የኢትዮጵያ ፖሊስ ዩኒቨርሲቲ የላቀ የመሪነት ሙያ ያላቸው፣ ፖሊሳዊ ስነ ምግባር የተላበሱ ባለሙያዎችን በማፍራት ላይ ይገኛል። በሀገር ውስጥ ወንጀልን ለመከላከል ከሚደረገው ጥረት ባሻገርም በጎረቤት ሀገራት የሚገኙ የፖሊስ ተቋማት ጠንካራ ቁመና እንዲኖራቸው የበኩሉን ኃላፊነት በመወጣት ላይ ነው። የዩኒቨርሲቲው ፕሬዚዳንት ምክትል ኮሚሽነር ጄኔራል መስፍን አበበ ከኢትዮጵያ ዜና አገልግሎት ጋር ባደረጉት ቆይታ ዩኒቨርሲቲው ከሀገር አልፎ በአፍሪካ ለፖሊስ ሙያ እድገት እየሰራ ይገኛል ብለዋል።
ከጎረቤት ሀገራት ጋር ትልቅ የፖሊስ cooperation አለን። የኢያብኮ የሚባል ኢትዮጵያ East African Police Chiefs Association አለ። ይሄ የተቋቋመ ዋና ዓላማው የተደራጁና ድንበር ዘለል የሆኑ ወንጀለኞችን በጋራ ለመከላከል የተቋቋመ ተቋም ነው። ተቋሙ በሀገራቱ ያሉ የፖሊስ ተልእኮችን ማዕከል ያደረጉ ስራዎችን እያጠና በጋራ የምንሰራባቸው ስራዎችን የምናዳብርበት እንትን ነው። ከዚህ አኳያ እኛ እንደ ዩኒቨርሲቲ እነዚህ የፖሊስ ተቋማት ራሳቸውን ለማጠናከር በጋራ ለመስራት በሚያደርጉት ጥረት ውስጥ በፖሊስ ትምህርትና ስልጠና support ለማድረግ አልመን ነው እየሰራን ያለ ነው። ይኸው ተገቢ ትኩረት አግኝቶ በ Police Chiefs Association ኣችን የስልጠና የፖሊስ ትምህርትና ስልጠና የልህቀት ማዕከል ሆኖ እንዲደራጅና ከራስ አልፎ ለሪጅኑ ላሉ የፖሊስ ተቋማትም ስልጠና እንዲሰጥ recognition ተሰጥቶታል።
የኢትዮጵያ ፖሊስ ዩኒቨርሲቲ የሶማሊያ ፖሊስ ተቋም እንደ አዲስ ሲደራጅ መኮንኖችንና አመራሮችን በማሰልጠን ጠንካራ ተቋም እንዲመሰረት ማስቻሉንም ተናግረዋል። ዩኒቨርሲቲው የደቡብ ሱዳንን የፖሊስ አመራሮችም በሁለት ዙር በማሰልጠን የማጠናከር ስራ ሰርቷል ብለዋል።
የጎረቤት ሀገራት ፖሊስ በተለይ ሶማሊያ ከዜሮ መልሳ ስትደራጅ የፖሊስ ተቋሟን በማደራጀት የፖሊስ መኮንኖችና አመራሮችን አሰልጥነን በማብቃት አሰልጥነንላቸው ዛሬ ላይ ትልልቅ ፈተናዎችን ተቋቁሞ የሶማሊያን መንግስት የማቆም እንትን ውስጥ ትልቅ አስተዋጽኦ የነበራቸው የፖሊስ አካላት እንደዚሁም የፖሊስ አመራሮች ስራ ላይ ነው ያሉት። ደቡብ ሱዳን በተመሳሳይ መንገድ የ middle level አመራሩን ለማሰልጠን እጩ መኮንኖቻቸውን አሰልጥነን ሁለት ዙር አውጥተን ዛሬ ላይ ከመካከለኛ እስከ ከፍተኛ ያለውን የአመራር እርከን ይዘው እየሰሩ ያሉ፣ በቀጣይም upgrade እንዲያደርጉ የ scholarship እድል ሰጥተናቸው ያሉ አሉ። በተመሳሳይ ደግሞ የነ ሩዋንዳ ደግሞ የተወሰኑ አባሎቻቸውን አምጥተን በማሰልጠን የፖሊስ ስልጠና culture standard ን ለማጣጣም በሚደረገው ስራ ውስጥ እገዛ አድርገናል።
የምስራቅ አፍሪካ የፖሊስ መኮንኖች ትብብር ድርጅት 14 አባል ሀገራትን ያቀፈ ሲሆን የፖሊስ ተቋማትን ትብብር በማጠናከር በዋናነት ድንበር ተሻጋሪ ወንጀሎችን ለመከላከል ይሰራል። የኢትዮጵያ ፖሊስ ዩኒቨርሲቲ የተመሰረተበትን 75ኛ ዓመት የአልማዝ ኢዮቤልዩ በዓሉን በማክበር ላይ ይገኛል። ዩኒቨርሲቲው እንደ አውሮፓውያን አቆጣጠር በ2030 ከአፍሪካ ግንባር ቀደም የፖሊስ ዩኒቨርሲቲ የመሆን ራዕይንም ይዟል።